ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 17 2017 ዕለታዊ የምንዛሬ ዋጋ ዝርዝርንና የዋጋ ተመንን በተመለከተ በጥቁር ገበያ ሐዋላ ስንት ሲመነዘር ዋለ፣ እንዲሁም በባንኮች ያለውን የምንዛሬ ዋጋ ወደ እናንተ ልናቀርብ ሞክረን ነበረ። ነገር ግን በዛሬው ዕለት የመስቀል በዓል ስለነበረ ባንክ ቤቶች ዝግ ናቸው፣ ለማግኘት አልቻልንም። ነገ ላይ የምንሰራላችሁ ይሆናል። ክቡራን ተመልካቾቼ ሰሞኑን አንድ መረጃ ወደ እናንተ ባላደርስም በትንሹ ቻናሌ ላይ ማለትም ከ9500 አካባቢ subscribe ያለው አዲስ የከፈትኩት ቻናል ነበርና እሱ ላይ የሰጠኋችሁ ወይንም ያደረስኳችሁ መረጃ ነበረ። ይህም በሐዋላና የባንክ አካውንትን በመጠቀም ወደ ኢትዮጵያ ልክ እንደ ሐዋላ እንደሚመነዘር መላክ የምትችሉበትን አማራጭ በዛ ቪዲዮ ላይ Taptap Send የሚባል application አለ። እሱን አውርዳችሁ በመጠቀም ልክ እንደ ሐዋላ እንደምትልኩት እንደዛ መላክ እንደምትችሉ ቪዲዮ ሰርቻለሁ። ያላያችሁ ካላችሁ ብታዩት መልካም ነው። ምክንያቱም ገንዘባችን ተሰረቀ አልተሰረቀ ብላችሁ የምትጨናነቁበት ነገር አይኖርም። ታዲያ ይህንን ቪዲዮ የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። እርግጠኛ ነኝ ትወዱታላችሁ። ገብታችሁ መመልከታችሁን እንዳትረሱ እያልኩኝ በዛሬው ዕለትም የ18 ሀገራትን የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ የሚሉትን አብረን የምንመለከት ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ የጥቁር ገበያ ሐዋላ ምንዛሬ እጅግ በሚባል ደረጃ ነው በዛሬው ዕለት ጨምሮ መረጃው የደረሰን። ታዲያ ትላንት በሰጣችሁት ጥያቄ መሰረት እስኪ ዛሬ የጆርዳን ዲናርን በማስቀደም ስራልን ያላችሁ አላችሁ። የጆርዳንን በማስቀደም የማደርሳችሁ ይሆናል። ቀጣይ የትኛው ይሆን በእናንተ ድምፅ የሚወሰን ይሆናል። በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የጆርዳን ዲናር 184 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 18470 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር በከፍተኛ ሁኔታ ጨምሮ 135 ብር ከ20 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,520 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ክቡራን ተመልካቾቼ እዚህ ላይ እንግዲህ website ኡ በሰዓታቶች ልዩነት ያለውን መረጃ ነው ወደ እናንተ የምናደርሰው። አሁንም ለምሳሌ ያክል ከ30 ደቂቃ በኋላ ገብተን ብናየው አሁን የሰጠኋችሁ መረጃ እዛ ላይ አናገኝም። ይጨምራል፣ ይቀንሳል። ያለውን በሰዓቱ ነው ለእናንተ የምናደርሰው። እናንተ ታዲያ ውስጥ ላይ ተነጋገሩ፣ ተመካከሩ። ሌላው እንግዲህ ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 439 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 43,980 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ89 ሳንቲም ሲመነዘር 100 የሳውዲ ሪያል 3589 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 36 ብር ከ21 ሳንቲም ሲመነዘር 100 የኳታር ሪያል 3621 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 36 ብር ከ80 ሳንቲም ሲመነዘር 100 የዱባይ ድርሃም 3680 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 342 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር 34,260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 333 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 33,370 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለትም አንድ የእንግሊዝ ፓውንድ 177 ብር ከ70 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,770 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮ 147 ብር ከ30 ሳንቲም ሲመነዘር 100 ዩሮ 14730 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 155 ብር ከ69 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,569 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 93 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 9360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 84 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8410 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 33 ብር ከ20 ሳንቲም ሲመነዘር 100 የእስራኤል ሽቅል 3320 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ20 ሳንቲም ሲመነዘር 100 የስዊድን ክሮን 1120 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 17 ብር ከ15 ሳንቲም ሲመነዘር 100 የቻይና ዩዋን 1715 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እንግዲህ መግቢያ ላይ እንደገለጽኩላችሁ እጅግ በጣም ጠቋሚና ጠቃሚ የሆነን መረጃ ወደ እናንተ ይዤላችሁ ቀርቤያለሁ። በተለይም ደግሞ በውጭ ሀገራት ሆናችሁ ገንዘብ ወደ ኢትዮጵያ ስትልኩ እንደሚታወቀው ሐዋላ የሚልኩት እጅግ በጣም አጭበርባሪዎች ናቸው። ታዲያ በአሁኑ ሰዓት ላይ ከእንዲህ አይነት ማጭበርበር ይህ application እጅግ በጣም ጠቃሚና ጠቋሚ የሆነ application ነው። በተለይ ይህንን application የምትጠቀሙ እህት ወንድሞች ካላችሁ comment ላይ እየገባችሁ ብትነግሯቸውና ቢጠቀሙበት መልካም ነው እንላለን። ምክንያቱም እኛ ሁሌ የምንለፋው ውጭ ላይ ያሉ እህት ወንድሞቻችን ገንዘባቸው ያለምንም ችግር አገራቸው ገብቶ እንዲጠቀሙበት እስከሆነ ድረስ ይህንን የምታውቁ ካላችሁ comment ላይ አሳውቁን እያልን ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።